አላህዬ ምሕረት አየሁኝ ባንተ ስጦታ።
36 ላይ ምን ይላል? እግዚአብሔር ኢየሱስን ጌታ አደረገው ይላል። ተደርጎ ነው እሱ ጌታ።
አታስት እስኪ አታስት። እንደው ለምን እንደምታስት አላውቅም። አንተ እኮ ነህ ዮሐንስ ወንጌል ዮሐንስ 1:1 እኮ የተላከው መንፈስ አንተ ነህ ልታስት የመጣ። ወጋው ራስህ ይፍረስ።
አዳምጪ፣ ይኸውልሽ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስ ክርስቶስ ሲያስተምር ሲናገር ወደ አምላኬ አርጋለሁ ብሎ ተናግሯል። አልተናገረም? ማሂ mute ነሽ።
ብሏል። Yeah, ብሏል። ግን እኮ በስጋው ነው አልኩህ እኮ።
በአዳምጪ አንድ ጊዜ፣ ኢየሱስ ክርስቶስ ወደ አምላኬ ያለው ማንን ነው ነው ጥያቄ።
ያዳመጥኩ ነው።
በይ።
አባት ተብሎ የተጠራው በመጽሐፍ ቅዱሳችን አብ ነው።
በጣም ጥሩ። ስለዚህ
አብ አባት ተብሎ ተጠርቷል።
ስለዚህ ለኢየሱስ ክርስቶስ አብ አምላኩ ነው ማለት ነው አይደለም?
ያ ወልድ አባቱ ነው እንጂ አምላኩ አይደለም። አባቱ እግዚአብሔር ኢየሱስ እኮ እግዚአብሔር እኮ ነው። ምን ሆነሃል? እግዚአብሔር እኮ ነው ኢየሱስ።
ኢየሱስ ክርስቶስ እሺ አዳምጪ፣ አምላኬ የሚለው ማንን ነው ስልሽ አብን ነው አልሽ። ስለዚህ ለኢየሱስ ክርስቶስ አብ አምላኩ ነው ማለት ነው አይደለ?
መጽሐፍ ቅዱስ ላይ እኮ ብለዋል። እዛ ጋ እኮ አምላኬና አባቴ ብለዋል። ግን አባት ነው። በመጽሐፍ ቅዱስ ደግሞ አብ መለኮትን ነው የሚያሳየው። ገባህ? መለኮታዊ። ኢየሱስ ክርስቶስ ደግሞ በምድር ላይ ስጋ ስለለበሰ፣ አይ ላስረዳ፣ ቆይ ላስበክ ትንሽ። ምን ሆነሃል አንተ እንዴ? አዳምጥ እንጂ። ኢየሱስ ክርስቶስ ደግሞ ስጋ እንደመልበሱ መጠን፣ ወልድ እንደመሆኑ መጠን፣ የግብር ስራ እንደመስራቱ መጠን ስጋን ለብሷል። ስለዚህ ልጁ ወልድ አባቱ ነው አብ ማለት ነው። ስለዚህ አምላኬና አባቴ ብሏል እንጂ አምላክ እየለያየህ እኮ ነው። አሁን እኮ ሁለት አምላክ አደረጋችሁ እናንተ፣ ገባህ? በእናንተ አስተምሮ።
ጥያቄ አምላክ የሚለው ማንን ነው ስልሽ ከእርሱ ከኢየሱስ ሌላ አይደል?
አብን።
አብን ነው። ጥሩ። ስለዚህ ኢየሱስ ክርስቶስ አምላክ አለው ማን ይባላል? አብ ይባላል። አለቀ። ኤፌሶን ምዕራፍ 1 ቁጥር 3 የኢየሱስ ክርስቶስ አምላክ ይባረክ ይላል። ማን ነው የኢየሱስ ክርስቶስ አምላክ?
አዎ ጎበዝ፣ ያየህ መለኮት ማለት ነው። የአብ አብ ይባረክ ማለት ነው። እግዚአብሔር ይመስገን።
ስለዚህ
ሃሌሉያ እሱ ነው።
አምላክ አለው ማለት ነው። አብ አምላኩ ነው አይደለ?
ለምንድን ነው አንተ ከዛ ጋር በቃ አብ አምላክ ነው፣ አብ አምላክ ነው። Okay፣ የአብን አምላክነት ትቀበላለህ አንተ ትቀበላለህ? እሱ
አይደለም ሳይሆን ለኢየሱስ አምላክ ነው።
Okay ይሁንልህ። አይ okay ለአንተ ይሁንልህ፣ ግን ትቀበለዋለህ አንተ ትቀበለዋለህ? ንገረኝ እስኪ።
ሳይሆን አንቺ ቆይ ረስሙን። ስለዚህ አንቺ የምታመልኪው አምላክ ኢየሱስ ለራሱ አምላክ ያለው ማለት ነው። አምላክ ያለው አምላክ
No, no፣ እንደሱ አይደለ። አንተ ትቀበለዋለህ ወይ? አብ አምላክ ነው። እሺ ተስማማውልህ፣ አምላክ ነው። Of course አምላክ ነው። ግድ የለም።
አይደለም። ቆይ አንዴ። ስለዚህ አምላኳ ኢየሱስ ለራሱ አምላክ አለው። አያሳዝንም? ባለ
No፣ እንደሱ አይደለም። አንተ እንደተረዳሁ አይደለም። እግዚአብሔር ብቻውን የሚመለክ፣ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ አምላክ ነው የተባለ። ገባህ? እኛ ሲጀመር አታነጻጽረንም። ገባህ? ከእናንተ ጋር አታነጻጽረንም።
አንድ አምላክ የተባለው ማን ነው? መጽሐፍ ቅዱስ ነው።
አንድ አምላክ የተባለ አብ ነው አልኩህ። አብ እንዴት ነው አንድ አምላክ የተባለበት? መለኮት ነው። እኔ እንዴት ላስረዳችሁ? እናንተ እኮ ብትጠጡም እኔ እንጃ በጥብጠን ብንሰጣችሁ አትረኩም።
ስለዚህ
ዝም ብለን ነው የምንለፋው።
ለኢየሱስ ክርስቶስ። ስለዚህ አንቺ የምታመልኪው አምላክ ለራሱ
ኢየሱስ ክርስቶስ ግን አምላክ ነው። መጽሐፍ ቅዱስ ላይ ቆይ ቆይ፣ መጽሐፍ ቅዱስ አምላክ ነው ብሎ ከሰጠኝ እኔ ምን ብዬ ልቀበል? የእናንተ ነው የምሰማው? እሱ እስኪ ንገረኝ። እኔ እውነቱን መስማት የምፈልገው መጽሐፍ ቅዱስ እኮ አምላክ ፈጣሪ ነው እያለኝ ነው። እናንተ ነው ልሰማው የምችለው?
ሙሴ አምላክ ነው አይደለም?
No፣ የሙሴ አምላክነትና የኢየሱስ ክርስቶስ ይለያያል። እና ሙሴ ጋር ምን ያስኬድ? ሙሴ እኮ ፍጡር ነው።
ይለያያል አይለያይም ሳይሆን ሙሴ አምላክ ነው ወይንስ አይደለም?
አይደለም፣ በፍጹም አይደለም። ሙሴ ነብይ ነው።
ኦሪት ዘጸአት ምዕራፍ 7 ቁጥር 1 አንብቢልኝ። ምን ይላል?
እሱ ለፈርዖን ነው፣ ለፈርዖን እና ለሕዝቡ አምላክ ተደርጎ የተሾመበት።
እግዚአብሔር አምላክ አድርጌሃለሁ ብሎታል አላለውም? ሙሴ?
ብሎታል፣ ግን ተደርጎ ነው። ገባህ? ምን ተደርጎ ነው? ተደርጎ።
በጣም ጥሩ። ስለዚህ የኢየሱስ ክርስቶስ ማን ነው?
አድራጊ አለው።
የሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ምን ይላል? እግዚአብሔር ኢየሱስን ጌታ አደረገው ይላል። ተደርጎ ነው እሱ ጌታ።
አላህዬ ምሕረት አየሁኝ ባንተ ስጦታ።
የረዳት እንደች ደግሞ እንዴት ያለሽው እንደው ገልቱ ነሽ አንቺ እርፉቅ ምንሽም የማያምር እንደው እየየየየ እስቲ እንደው ንክር አድርገው ያወጡሽ ንክር ነሽ አንቺ ወላሂ ንክር። ሃይማኖት መቀለጃ ነው እንዴ? አንቺ አቅማዳ የጀሃነም ሙክት። ጭራሽ በቁርአን መወዛወዝ ተጀመረ እ እየየየ ኧረ ምኗ ምኗ እንደው ምኗ አቅማዳ መጣችብን። ኧረ ይችንስ እንደው አላዋ እንደው የሆነ ነገር አድርገው ውሰድልን። አንፈልጋትም፣ እኛ አንፈልግም። ያሉት ብዙ ናቸው። ይቺ ደግሞ ለየት ባለ መልኩ ኧረ አላህ ጭር ያርግሽ። أعوذ بالله من الشيطان الرجيم።
ክርስቶስ አምላክ እንደሆነ ሊያሳይ እንደ
እሺ፣ አምላክ አምላክ ይኖረዋል አይኖረውም?
ይኖረዋል።
አዎ፣ አምላክ አምላክ ይኖረዋል። በክርስትና አምላክ ለአምላክ አምላክ አለ።
አዎ ይኖረዋል። በክርስትና ተውና በዓለምም እኮ ለአምላክ አምላክ ማለት ለጌታ ለጌታ ይኖረዋል፣ ለመሪ መሪ ይኖረዋል።
ነው አይደለም? ስለ ሰው ሳይሆን ስለ አምላክ ነው። ፈጣሪ ፈጣሪ ይኖረዋል። ሌላ
ለፈጣሪ አሁን ለምሳሌ የክርስቶስ ራስ እግዚአብሔር ነው። የወንድ ራስ ደግሞ ክርስቶስ ነው።
በክርስትና ስለዚህ ለፈጣሪ ፈጣሪ አለው አይደለ? እንደ ክርስትና ግንዛቤ።
ለፈጣሪ ፈጣሪ ሳይሆን ኢየሱስ ክርስቶስ አምላክ እንደሆነ አሁን ለምሳሌ እሺ፣ ማስረጃ ሊያሳየሽ።
ቆይ አንዴ፣ ችግር የለም፣ ወደ እሱ እንሄዳለን። ለአምላክ አምላክ ይኖረዋል አይኖረውም?
ይኖረዋል፣ ላይኖረውም ይችላል። ሁለቱም ነው መልሱ።
እሺ፣ እንደ ክርስትና አምላክ ይኖረዋል በሚለው እንይዛለን። እሺ፣ ለማንኛውም አምላክህ ማን ነው? ኢየሱስ ክርስቶስ ነው አይደለም?
ሁለቱም እግዚአብሔር አብም እግዚአብሔር ወልድም እግዚአብሔር መንፈስ ቅዱስም ያው ሶስቱም አምላክ ናቸው።
ሶስቱም አምላክ፣ አንዱ ብቻውን አምላክ ነው ማለት እንችላለን ያለ ሁለቱ? ለምሳሌ ኢየሱስ ክርስቶስ ያለ አብ ያለ መንፈስ ቅዱስ ብቻውን አምላክ ነው ማለት ትችላለህ ደፍረህ?
አዎ ይቻላል። አብም ብቻው አምላክ ነው ማለት ይቻላል። ኢየሱስም ብቻው አምላክ ነው ማለት ይቻላል። ያው እንደዛው ነው።
እሺ፣ ስለዚህ ለየብቻቸው ይሄም አምላክ ይሄም አምላክ ይሄም አምላክ ናቸው እንችላለን ማለት እንችላለን ማለት ነው አይደለ? ነጣጥለን ለየብቻ አምላክ ማለት እንችላለን እያለ እኮ ነው ይሄ ሰውዬ። ሶስት አምላክ በፊት በፊት ምንድን ነው የሚሉት? አይ አንነጣጥልም፣ አንድ አምላክ ሶስት አካል ነበር የሚሉት አይደለ? መጣና ይሄ ልጅ ዛሬ ሰበረው ይሄን የክርስትና ትምህርት። ምን አለ? አይ ለየብቻ አምላክ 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 ማለት እንችላለን እያለ ነው። እንችላለን፣ ሶስቱንም ለየብቻቸው ራሳቸውን የቻሉ አምላክ ናቸው ማለት ትችላለህ? ድገም አይሆንም ቃል።
እስቲ አንዴ እጅሽን ወደ ላይ ከፍ አድርጊና
እሺ።
ኢየሱስ ጌታ አይደለም በይ እስቲ አንዴ።
ኢየሱስ ክርስቶስ የዘላለም ጌታ ነው። አሜን ሃሌሉያ። የሚያድን የሚያኖር ዘላለማዊ ፍጹም አምላክና መጥቶ ያዳነኝ።
ኧረ ቆይ አንዴ አንዴ ተረጋጊ።
በሕይወትሽ ላይ ትልቅ እባብ አለ።
ሃሌሉያ። በደሙ ኢየሱስ ክርስቶስ እናንተን አተምኳችሁ።
በዚህ ዓመት የሆነ ትልቅ ጥቁር ነገር ይታየኛል ህይወትሽ ላይ። አሜን በይ።
አከነፊ ኧረ እባክህ።
ጥቁር እባብ ይታየኛል፣ ረግጬዋለሁ በይ እስቲ አንዴ።
ወጋሁልክ።
ውጊው ደግመሽ።
ተው እንኳን ወደ እኔ ያላከከውን አንተ ላይ የተላከከውን በኢየሱስ ክርስቶስ ስም እኔ ረግጬአለሁ። በኢየሱስ ደም።
አበበ የሚባል ሰው ታውቂያለሽ? ስልኩ 0951 ብሎ የሚጀምር ወንድሜ ነው ያ።
እሱ ነው። እናንተ ጋር ጠንቆላ አካባቢ የዋላችሁ ሰዎች እኔ ጋር እንደው ትድናላችሁ። By the way ዛሬ ያወራሁትን ነገ ለአንተ መዳን ነው የሚሆነው።
ይብሮ ቀጥ
ኧረ እኔ አልቻልኩም። ሰሚ።
663 ሰው ምስክር ነው። የሆነ ጊዜ ግን መታችሁ ትመሰክራላችሁ። ብሌና ምን አለችኝ?
በሊና፣ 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 እስቲ አንድ ጊዜ ኢየሱስ አምላክ አለው በይ እሺ አንዴ።
የሚገርም ማለት ነው። አንተ by the way ባለፈው ነው የሞትከው። ቁጭ ብዬ አንተን እያየሁ ዛሬ ካልተመለስክ ትሞታለህ።
ውሸት ነው። ኢየሱስ አምላክ አለው ያልኩት ውሸት ነው። በሊና ተሳስቻለሁ።
ራሱ አምላክ ነው።
እሺ ቆይ አንድ ጊዜ አንዴ ላሳይሽ። እሺ እኛ እኮ ውሸት እኔ በእርግጠኝነት አስብለሻለሁ። አሁን የምትይውን ነገር እንዳለ ማስለሽ ነው የሚሆነው። ቆይ ቆይ አንዴ ላሳይሽ። አሁን ከአይፎን ወደዚህ ስልክ ስለመጣው ቆይ አንድ ጊዜ ይህ ስልክ ያው እንግዲህ ትችሉታላችሁ ካሜራውን። አንዴ ቆይ ይልሽ እናትዬ ይታይሻል አይደለ? ይታይሻል።
አረ በጣም ይታየኛል።
እሺ አንዴ ኤፌሶን ምዕራፍ 1፣ ቆይ፣ ከኤፌሶን እንደውም ይሄኛው ይሻላል። ሁለተኛ ቆሮንቶስ ምዕራፍ 1 ላይ ያለው የርህራሄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክ ይላል። የኢየሱስ ክርስቶስ አምላክ ነው የሚለው በሊና፣ የማን አምላክ ይላል? የማን ነው አምላክ የሚለው?
አንብባ።
እኮ የኢየሱስ ክርስቶስ አምላክ ይላል። ይኸው።
እሺ።
እሺ፣ አንድ ጊዜ እጅሽን ወደ ላይ ከፍ አድርጊና የኢየሱስ ክርስቶስ አምላክ በይ እስቲ።
ምን አስባለኝ እያልኩ አይደል እንደ ቅድም ጀምሬ።
በያ የኢየሱስ ክርስቶስ አምላክ በያ አንዴ።
የኢየሱስ ክርስቶስ አምላክ።
በቃ እሺ፣ ኢየሱስ አምላክ አለው በያ አንዴ ቶሎ በይ።
ኢየሱስ ራሱ አምላክ ነው። አምላክም ገና ሲላክ፣ ከላይ ሲላክ ሰው ሆኖ ሲመጣ ጊዜ እንደተላከ ነው፣ ተልኮ ነው መጣው።
በሊና፣ አምላክ አለው ይላል። ይሄ አምላኩ ነው አይደለ?
አዎ።
እሺ፣ ኢየሱስ አምላክ አለው በይሽ አንዴ።
ምን አሳወጀኝ? አንተ ሁሌ እያነበብኩ እየኖርኩበት ደግሞ።
ቆይ እሺ፣ አንድ ጊዜ አንድ ጊዜ ቆይ፣ በእውነት አንድ ማስነበብሽ ጥሩ ጥቅስ አለ።
ትክክል እኮ ነህ።
አንዴ ይሄን ታነቢልኛለሽ። የጌታ ቃል ይነበብ።
እንዴት ነው የሚነበበው?
በጌታ በኢየሱስ ስም አንብቢው አንዴ ይሄንን።
ምን አሁን ይሄ ምን አገናኘኛ ከምናወራው ጋር?
በጌታ በኢየሱስ ስም አንብቢው።
By the way
በጌታ በኢየሱስ ስም አንብቢው።
ይሄ ሲጻፍ
በጌታ በኢየሱስ ስም አታነቢውም?
ለምን ለምን አነባለሁ? አንተ
እሺ፣ በጌታ በኢየሱስ ስም አላነበውም በይሽ።
እ
በጌታ በኢየሱስ ስም አላነበውም በይ።
እኛ ሰነፎች አይደለንም እኮ፣ እኛ የምንጠቀመው ቦታ እናውቃለን። ዝም ብለን እንደወረድን አይደለም። ዝም ብሎ download የተደረግን አይደለም። ጭንቅላት ተሰጥቶናል እንድናስብ።
እኮ ይሄንን የማያስብ ሰው ነው የጻፈው።
ክርስቶስ የሰጠነውን
ይሄን የማያስብ ሰው ነው የጻፈው
አይደለም እኮ። ሁሉም ነገር ቦታ አለ። አሁን ከተማማርነው ውጭ ነው
እኮ ገባኝ። ይሄ አእምሮ የለውም ይሄ ሰውዬ ይሄን የጻፈው እንደዛ ነው እያልሽ።
እኔ ማውቀው ቋንቋ ሌላ ሀገር ያሁን ሌላ ላይ ኦሮምኛ ላይ እንደዛ አይልም። ይሄ
በጌታ በኢየሱስ ስም አንብቢው።
በሌላ አማርኛም ይሄ እንደዛ አይልም።
በጌታ በኢየሱስ ስም አንብቢው አንዴ።
የተመታችሁ ናችሁ። ጌታ እግዚአብሔር ግን
አታነቢውም? ታነቢዋለሽ።
ብርታቱንም ይስጣችሁና ወደ ኢየሱስ አሁንም ጠራዋችሁ
እኮ ይኸው ወደ ኢየሱስ ጠራውሽ። ይኸው እኔ ወደ ኢየሱስ አንብቢው።
እሺ፣ ለኔ ምንድነው አሁን እዚህ ላይ ጥቅሙ? አሁን ላይ ምንድነው
ጥቅሙን? እኔ እነግርሻለሁ። አንብቢና የጌታን ቃል
ለምን እኮ አንብበህ ንገረኛ።
የጌታን ቃል አንብቢ።
እናንተ ጋር ከመጨቃጨቅ ለነገሩ እናንተ የምታስቱ ናችሁ፣ ታስታላችሁ።
በሊና አንብቢ አንዴ። በጌታ በኢየሱስ ስም አንዴ አንብቢው። ተቀሰፈች እና ታዲያ እንዴ በጣም እዛ ግን እኮ ቢስሚላ። እሺ።
ታስቆርጡ አይቻሉም እያልን ነው አደግ ነው። ለዛ ነው እሷ እንድታስረዳኝ።
በቀን ይሄ ወደ ሶስት አምስት ጊዜ ይጠይቃል። ይሄ ጥያቄ
ወይ እኛ ቁርአን ስንቀራ
ዛሬ ሁለተኛ እየተጠየቀ ነው አሁን። እሺ ልመልስልህ። 10 ጊዜ ነው የምትጠይቁት። ዛሬ ሁለተኛ ጠይቁ ነው። በቀን አምስት ጊዜ አራት ጊዜ ይጠይቃሉ። ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም አኒል ቀዛዕ፣ የአላህ መልእክተኛ ከቀዛዕ ከልክለዋል ይላል ሐዲሱ ላይ። ወልቀዛዑ ማዕናሁ ሐልቁ ሸዕር ባዕضሁ ወተርክ ባዕضህ። ቀዛዕ ብሎ ማለት የፀጉርን ከፊሉን ልጭት አድርጎ ምልጥ አድርጎ ከፊሉን መተው። ይህን ያሉት ኢማሙ ነወዊ ናቸው ራሳቸው። ያ ብቻ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው የሆነ ቦታ ላይ እየሄዱ እያለ አንድ ህፃን ልጅ አገኙ ይላል ሐዲስ ላይ። ግማሽ ጎኑን ልጭት ተደርጎ፣ ልብ በሉ፣ ምልጥ ልጭት ምልጥ ማለት ነው። እንደዚያ ግማሹን እንደዚያ አድርገው ግማሹን ትተውበታል። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ ወይ ሁሉንም ላጩት ወይ ሁሉንም ተውት ብለው ተናገሩ። ስለዚህ በአጭሩ ከዚህ የምንወስደው ምንድን ነው ከሐዲሱ ከተባለ፣ ከሁለቱም ዑለሞችም እንደተናገሩት የሆነን ክፍል የፀጉሩን ምልጥ አድርጎ ከፊሉን መተው፣ እንዲህ የሚያደርግ ካለ ይሄ መክሩህ ነው፣ የተጠላ ነው።